ዝናቡ ከቆመ በኋላ ጃንጥላ ለሁሉም ሰው ሸክም ይሆንበታል። አንዳንድ ሰዎች ከእናንተ የሚያገኙትን ጥቅማ ጥቅሞች ሲቆሙ ታማኝነታቸውም እዛ ጋር ያበቃል። እንደገና እስከምታስፈልጓቸው ድረስ ትዝም አትሏቸው።
ሰላም ውድ አድማጭ ተመልካቾቼ እንዲሁም የቻናሌ ቤተሰቦች፣ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ ያብዛልን። እኔ ጋር እግዚአብሔር የተመሰገነ ይሁን። እንግዲህ እኔ ጋር እንግዲህ summer ነው፣ የ summer ወቅት ነው። በጣም ደስ የሚል ቦታ ይዣችሁ መጥቻለሁኝ። እንደምትወዱት ባለሙሉ ተስፋ ነኝ። እኔ ይህን ቦታ ሳይ በዚህ ሰዓት መንፈሴ በጣም ነው ደስ የሚለው። አየሩ በጣም ደስ ይላል። ሙቀት ነው በእርግጥ፣ ግን አሁን በዚህ በማሳያችሁ ቪዲዮ ላይ ንፋስ አለው፣ ደስ የሚል ነው። በቃ አለ አይደለ? በጣም ነው። ይህን ሳይ እኔ አዲስ ተስፋ፣ አዲስ ምኞት፣ መንፈሴ ሁሉ በብዙ ነገር ነው የሚታደሰውና አብራችሁኝ እስከ መጨረሻው እንድትቆዩ በአክብሮት ጋበዝኳችሁ። እንግዲህ በዚህ ሰዓት በጣም የሚያማምሩ ቦታዎች፣ ደስ የሚሉ ቦታዎች አሉ። አብረን እስከ መጨረሻው እናያለን ማለት ነው። እዚህ ጋር እንግዲህ parking ነው። መዝናናት የሚዝናና ሰው አለ። ባህር ቦታ የሚሄዱ አሉ። ስፖርት የሚሰሩ አሉ። Parking መኪናቸውን ያቆሙና ይሄዳሉ ማለት ነው። በጣም ነው ደስ የሚለው። የወፎች ጫጫታ አለው፣ ግን ከ background silent አድርገው ነው እንጂ በጣም ነው ደስ የሚለው። እህቶቼ፣ ሁል ጊዜም ቢሆን ባለን በስራ ቦታ ባለን አጋጣሚ የጎደለንን ሳይሆን ያለንን እግዚአብሔር ይመስገን ተመስገን በሉ። ተመስገን ስንል ብዙ ነገር ይጨመርልናል፣ ብዙ ነገርም ይደረግልናል። ያጣነውን ሳይሆን ያለችን በቃ ስለ ዛሬያችን ብቻ እናስብ፣ ስለ ነጋችን ደግሞ እናስባለን። የሰው ልጅ መቼም ሳያስብና አርያ ሳይኖረው የሚኖር የለም። ነገር ግን ተመስገን እንበል፣ አትጨናነቁ። ሁሉም ነገር ለበጎ ነው። ትዕግስተኛ ሆኑ። ነገሮችን ለመወሰን ደግሞ ቶሎ አትቸኩሉ። ይሄ ስሜታዊ ስትሆኑ በተለይ ይሄ ነገሮችን አትወስኑ። ትዕግስት በጣም ደስ የምትል ነች። ብዙ ነገሮችን ታያላችሁ። ችግሮችን ደግሞ ተነጋግሮ መፍታት፣ አውርቶ መፍትሄውን ወደ መፍትሄው መሄድ የተሻለ ነው ብዬ አስባለሁ። ሌላው በዚሁ አጋጣሚ የሚያምር ቦታ እያሳየኋችሁ አንዳንድ መልእክት ላስተላልፍ ማለት ነው። መልእክቴ በተለይ ስደት ያላችሁ እህቶች፣ ሁል ጊዜ እኔ እህቶቼ እንደ ብረት ጠንክራችሁ በእግራችሁ በሁለት እግራችሁ እንድትቆሙ ነው የምፈልገው። ሴት እህቶች እባካችሁ ጎበዝ፣ ጠንካራ፣ ጀግና ጀግና ነሽ ስትባይ ደስ አይልሽም? አላማችሁ ላይ አተኩሩ። ይህ ጭንቀት፣ stress፣ የተለያዩ ሀሳቦች ቢኖሩም ሙስሊም በጸሎት፣ ክርስቲያንም በጸሎታችሁ፣ እምነታችሁ ላይ ደግሞ እምነታችሁ ምንም ነገር የምንም ተከታይ ትሆናላችሁ። በእምነታችሁ ደግሞ ጎበዝ ሁኑ። እምነታችሁ ላይ ጎበዝ ስትሆኑ፣ ጠንካራ ስትሆኑ ምን መሰላችሁ፣ ያሰባችሁት እንኳን ነገር ባይሳካ ባይስተካከል ይሄ ተስፋ ቆርጠን ጭንቀት አይዘንም። አሁን አብዛኛ ሰው ጭንቀት ያዘኝ ስል እሰማለሁ። እሱ ከምን የመጣ ነው? ትኩረት በቀስ ይሄ ነገሩ ካልሆነ ለምንድን ነው ብላችሁ አትጨናነቁ። ሁሉም እግዚአብሔር የፈቀደው ቀን ይሆናል። ዋናው ለሰው ልጅ ሰላምና ጤና ሲሆን ነውና መጀመሪያ ቅድሚያ ለራሳችሁ ስጡ። ከማይረባ ጓደኛ ጋር አትዋሉ። የማይረባ ጓደኛ፣ የቆሸሸ ጓደኛ እውነት ለመናገር ለቃሉ ይቅርታ ያቆሽሻችኋል። ከማይረባ ጓደኛ ጋር ቶሎ ብላችሁ አምልጡ፣ ሽሹ። ምክንያቱም ሰላም አይሰጣችሁም፣ ሰርታችሁ እንድትለወጡ አያደርጋችሁም። የማይረባ ጓደኛ፣ የቆሸሸ ጓደኛ ጋር አትዋሉ። ይሄ ትልቅ መልእክቴ ነው። ሌላው ደግሞ አንዳንድ ነገር አለ social media ላይ እኔ በጣም ሁልጊዜም ከሴት እህቶች ጋር ነው የምቆመው። ጥፋት አለ፣ ሴቶች አያጠፉም እያልኩ ሳይሆን እንደ ጥፋታቸውም እየሰደብኩ ሳይሆን ሀሳብ እንኳን ብሰጣቸው በምክር ነው። ወደ በሄለን አሁን አብዛኛ እህቶች ይቺ አስመሳይ ይቺ አትበሉ እባካችሁ። በዚህ ዓለም ላይ ሁሉም ሰው አስመሳይ ነው። የሚያስመስለው ደግሞ ለመኖር ሲባል ነው። ሁሉም ነገር social media ላይ አይወጣም። እባካችሁ አንድ ሰው በተሰበረ ልብ ላይ ስብራት አትጨምሩ፣ ወደ ነበረበት ቦታ አትጨምሩ እባካችሁ። የእውነት የሚዋደዱትን አይዟችሁ በርቱ በሉ፣ የሚጣሉትን ደግሞ ብንችል ማስታረቅ እንቻል። ዛሬ ደግሞ ሶፊ ትታለቅስ አየኋት። የእውነት መቼ ነው የሴት ልጅ እንባ የሚያቆመው? Prank በሆነ ብዬ ተመኝቻለሁ። ደግሞ prank ነው ብዬ ተስፋ አለኝ። ለምን መሰላችሁ? ሁልጊዜም ሴት ልጅ ከሴት ጎን መቆም አለበት። አሁንም ደግመዋለሁ፣ ሴት ልጅ አታጠፋም እያልኩ አይደለም፣ ታጠፋለች። እስከ ጥፋቷ በምክር በትትና በስነ ስርዓት በጸባይ ይዘን መክረን ዘክረን በስነ ስርዓት ትዕግስት ሲኖረን ነው እንደዛ ማድረግ ያለብን። አትተቹ፣ አትሳደቡ። በእውነት ባፋችሁ ጥሩ ምግብ ብሉበት እንጂ መጥፎ ቃል አታውጡ። ነገ እኔ ሴት ነኝ፣ ልጆች እወልዳለሁ፣ ምን ትዳር ይዛለሁ፣ ምን ይፈጠራል የሚለውን አታስቡ። በዛ ዓለም ላይ ማንም ሰው ፈተና የሌለበት የለም። የፈተናው አይነት ይለያያል። ግማሹ በልጅ ይፈተናል፣ ግማሹ በትዳር ይፈተናል፣ ግማሹ በፍቅር ይፈተናል፣ ግማሹ በህመም፣ ብዙ አይነት ፈተና አለ። እባካችሁ ብንችል ጥሩ comment ብንሰጥ፣ በተለይ social media እኮ ማንም ሰው መጠቀም የሚችል ነው። ማርክ ነው ለዚህ ቁም ነገር ያደረሰሽ የማይባል ቃል አትበሉ። እነሱ የአንድ ሀገር ልጆች ናቸው። የአንድ ሰፈር ልጆች ናቸው። የአንድ ሰፈር ልጅ ማለት ደግሞ መወለድ ቋንቋን እህትና ወንድም ነው። መቼም ቢሆኑ የማይለያዩ ሰዎች ናቸው። ግን ከአንደበታችሁ የሚወጣውን ቃል ጠብቁ። Wow እዚህ ጋ ባህሩ አያምርም? ትንሽ ደስ በጣም ነው የሚለውና ስላዳመጣችሁኝ አመሰግናለሁ። ከተሳሳትኩኝ በጣም ይቅርታ። ሁላችሁንም አከብራችኋለሁ፣ አመሰግናለሁ፣ ወዳችኋለሁ። ውድ የቻናሌ ቤተሰቦች እኔንም like፣ subscribe እያላችሁ አበረታቱኝ። አብረን እንደግ። የሰው ልጅ ለስራ ሲነሳ ማበረታታት፣ አይዞ በርታ ማለት። ሰላም ዋሉልኝ። መልካም ቀን።